እዚህ ጋር ይሄው ማቡኪያዬን አዘጋጅቻለሁ። በነገራችን ላይ እኔ ትንሽዬ ነው የምጋግረው ለእናንተ ቅጠሉን ለማሳየት ያክል የድረስ የድረስ ማለት ነው። የነፋሁትን ዱቄት ማቡኪያ ላይ አደርጋለሁ። ጨው እንዲሁም ጥቁር አዝሙዴን ከዱቄቱ ጋር ነው የምቀላቅለው። ጥቁር አዝሙዱ አንድ ቦታ እንዳይሆንብኝ መጀመሪያ ከዱቄቱ ጋር ቀላቅዬ ነው የማቦካው። ያው የዳቦ አቦካክ በየቤቱ የተለያየ አይነት ነው። አንዳንድ ሰው በብርቱካን፣ አንዳንድ ሰው በእንቁላል፣ በቅቤ የሚወድ አለ፣ በገበታ ቅቤ። እሱ እንደየቤታችሁ ነው። እኔ ደግሞ ይሄኛውን just ቅጠሉን ለማሳየት ያክል ስለሆነ በትንሹ ነው ማሳያችሁ። ፍርኖ ዱቄቴን፣ ጥቁር አዝሙድ፣ ጨው እንዲሁም ደግሞ እርሾዬን አድርገዋለሁ። እርሾም ያው አንዳንዶቻችሁ ኩፍ ሲል ነው የምትጠቀሙት። እንዲሁም እኔ በተጨማሪ የብርቱካን ፍቅፋቂና የብርቱካን ጭማቂ እንትኑ ጁሱን እጠቀማለሁ። መጀመሪያ ለብ ባለ ውሃ አዋህደዋለሁኝ። ከዛን ትንሽ አሸት አሸት ካረኩት በኋላ እንዳይቀጥንብኝ መጀመሪያ ብርቱካኑን ውሃ አድርጌ ካነሰው ነው ውሃ የምጨምረው ድጋሜ ማለት ነው። ከዛን ፍቅፋቂውን ግን መጨረሻ አካባቢ ነው የማደርገው፣ አብሬ አላሸውም። እንደዚህ ካቦካሁት በኋላ ይበቃዋል ባልኩት ልክ ማለት ነው። ይሄ የብርቱካኑን ፍቅፋቂ ነሰንስና ሳልጫ ነው ወይም ደግሞ እንደዚህ ቡክት ሳይሆን ለወስ ለወስ አድርገዋለሁ ማለት ነው። ራሱ እንደዚህ ለወስ ለወስ ታረጉታላችሁ። ያው እንደነገርኳችሁ የሊጥ አቦካኩ እንደየቤታችሁ ይለያያል። እኔ ኮባውን ብቻ ነው ላሳያችሁ የመጣሁት። እንደገና ደግሞ በትንሿ ነው። ከዛ እንደዚህ ለወስ ለወስ ካረኩት በኋላ በደንብ መዋሃዱን እርግጠኛ ስሆን ከሁሉም ሊጥ ጋር ማለት ነው፣ አንድ ቦታ ላይ ብቻ እንዳይሆን እንደዚህ እለውሰዋለሁ። በነገራችን ላይ የማታውቁ ካላችሁ እኔ ብሌን ባላገሯ ነኝ። ጭውውት እንዲሁም ግጥሞች ነበር የማቀርበው። እስኪ ወደፊት እመለሳለሁ። ሀገራችንን ፈጣሪ ሰላም ያርግልንና ይሄ እንግዲህ ለበዓል የማታውቁ ሰዎች በዚህ ካላችሁ ብትጠቀሙበት ኮባ ካጣችሁ ብዬ ነው ወደ እናንተ ያመጣሁት። እዚህ ጋር በላስቲክ ሸፍነዋለሁ ቶሎ ኩፍ እንዲልልኝ። ከዛን ከፈለጋችሁ እንደ ቤታችሁ ሙቀት ካለው በክዳንም normal ከደን አድርጋችሁ ጨርቅ ማልበስ ትችላላችሁ እንደየቤታችሁ። እኔ ግን እንደዚህ በላስኪቱ መጀመሪያ ጥርዝ አደርገውና ከዛ በኋላ በፎጣ ሸፍን አደርገዋለሁ ማለት ነው። ከዛ እሱ ኩፍ እስከሚልልኝ ድረስ ቅጠሉን አሳያችኋለሁኝ። ምናልባት ይሄኛው ከአንድ ሰዓት በላይ ወስዶብኛል ሊጡ። ላሳያችሁ የመጣሁት ዋናው ነገር ይሄ ነው። የወራኔው ቅጠል በብዛት አረብ ሀገር ላይ ያላችሁ ታውቁታላችሁ። የወራኔው ቅጠል ወይንም ደግሞ የወይን ቅጠል ነው። ይሄ የወይን ቅጠል በሁለት መንገድ ይሸጣል። አንዳንዱ እንደዚህ በጠርሙስ ውስጥ ውሃ አለው፣ አንዳንዱ ደግሞ በላስቲክ ታሽጎ አለ። በብዛት የሚሸጠው አረቦች ሱቅና ቱርኮች ሱቅ ነው። እኔ ውሃ ያለው የአተርሚሱን የገዛሁት። ስለዚህ በነጭ ጨርቅ ወይንም ደግሞ በ kitchen soft እንደዚህ ውሃውን ደረቅ ደረቅ ታረጉታላችሁ። መጀመሪያ ይኸው እንደምትመለከቱት እጀታው የተገነጠለብኝ መጥበሻ ነው ለዳቦ የምጠቀምበት። ለትናንሽ ዳቦ እንደዚህ ለቁርስ ምናምን ስጋግር እጀታው ስለተገነጠለ ከምጥለው እንደዚህ ደግሞ ይሄኛው ቅጠል ስለሆነ የሚደረግበት ብጠቀምበት ይጠቅማል በማለት ይሄን ነው የምጠቀመው። ከዛ የወራኒውን ቅጠል በለስላሳው በኩል ማለት ነው ዘይት ትቀቡታላችሁ። በስሱ ነው ዘይት የምትቀቡት። የሆነ ጥብቅ የማለት ባህሪ እንዳይኖረው እንደ ኮባ ወፍራም ስላልሆነ ትንሽ ዘይት ቀባ ቀባ ታደርጉና እንደ በዚህ መልኩ ድርድር ታደርጉታላችሁ ማለት ነው። ከታች መደረብ አያስፈልገውም። ከዛ እንደዚህ ታደርጉና ሊጤ እንግዲህ በአንድ ሰዓት ይሄን አልኩፍ ብሎልኛል። አልመለስኩትም። ያው ድፎ ዳቦ ሲጋገር ብዙ ጊዜ ይመለሳል አይደል እንዴ? እኔ አልመለስኩትም። ዝም ብዬ እዚሁ መጋገሪያ ላይ ገለብጠዋለሁኝ። ምክንያቱም oven ውስጥ ትንሽ እተወዋለሁ ማለት ነው ራሱ ኩፍ እንዲል። ከዛ ነው የምለኩሰው oven ኑን። በዚህ መልኩ ሊጡን እገለብጥና አስተካክለዋለሁ ማለት ነው። ትንሽ ደረቅ ብሎብኛል ሊጡ፣ ቢሆንም እናንተ እንደምትፈልጉት ማብካት ትችላላችሁ። እንደዚህ ሳብ ሳብ አድርጌ እንደምፈልገው አረኩኝ። አሁንም ቅጠሉን መለስ መለስ አደርገዋለሁኝ ዳርዳሩ ማለት ነው። ከዛ ከላይ የሚሆነውን ደግሞ አሁንም እንደ ቅድሙ ዘይት በስሱ ቀባለሁ። ይኸውላችሁ በስሱ በለስላሳው በኩል ያልኳችሁ በዚህ ነው። በብዛት አረብ ሀገር ያላችሁ እህቶቼ በደንብ ታውቁታላችሁ። ወራ አነብ እንጠቀልልበታለን። በሌላው ሀገር ያላችሁ ደግሞ ይሄ እንጨቱ ከላይ ይሆናል፣ ለስላሳው ከውስጥ ይሆናል። አሁንም ዘይት ቀባቀባ አድርገውና እንደዚህ አለብሰዋለሁ ማለት ነው ከላይ። በነገራችን ላይ ከላይ በአንድ ዙር አልተውም፣ እኔ ደርብበታለሁ። ስደርብ ዘይት አልቀባውም። ምክንያቱም ሊጡ ኩፍ ባለ ቁጥር ቅጠሉ እየሸሸ ስለሚሄድ በኋላ እሳቱ ሲለኮስ ኮባ የሌለው ወይንም ደግሞ ቅጠል የሌለው የተለየ color እንዲያመጣ እንዲሁም ደግሞ አንድ አይነት እንዲሆንልኝ ስለፈለግኩኝ መጀመሪያ ዘይት የቀባሁትን በደንብ አነጥፍበታለሁ፣ አለብሰዋለሁ ማለት ነው። ከዛ ደግሞ ዝም ብሎ ደረብ ደረብ አረግበታለሁ በመሀል ላይ። ከዛን ያው እንደምትመለከቱት ይሄንን ይመስላል። የእውነት በጣም ነው የምወደው። በጣም እኔ ባለሁበት አካባቢ ኮባ በስደት ዓለም ላይ ከወጣሁኝ በኮባ ጋግሬ አላቅም። በዚህ ነው የምጋግረው። ሽታው ብትሉ ቤቱ ራሱ ይሄን የጋገራችሁ ቀን የቤታችሁ ሽታ ልነግራችሁ አልችልም። የእውነት ትወዱታላችሁ፣ ሞክሩት። እኔ መጀመሪያ ቀን ብዙም አላሰብኩትም ይሄን ያህል ይሆናል ብዬ፣ ግን ስደጋግመው በጣም ነው የወደድኩት። በዚህ ካልተጋገረ ዳቦ ራሱ ደስ ብሎኛል በላውም ማለት ነው ቤቴ ውስጥ። ከዛ እንደዚህ አርጌ oven ውስጥ ከተዋለሁኝ። ቢያንስ ግማሽ ሰዓት ምናምን oven ውስጥ ተዋሉ ሳለኩስ፣ oven ኑን እሳቱን ሳለኩስ ትንሽ ወደ ላይ ኩፍ እንዲልልኝ። ከዛን ከግማሽ ሰዓት በኋላ ለኩሼው እንግዲህ በስሎልኛል። በዚህ ይበቃዋል ብዬ ባሰብኩበት ሰዓት አወጣዋለሁኝ። ይኸው እንደምትመለከቱት በስማም oven ኤን ስከፍተው እንዴት እንደሚሸት ልነግራችሁ አልችልም። የእውነት ይገርማል። በጣም ነው ደስ የሚለው። Taste ራሱ አለው፣ ለየት ያለ taste አለው፣ ልክ እንደ ኮባ ማለት ነው። በስሎልኛል። በጣም ትኩስ ነው። እንግዲህ ልጠውና ደግሞ ታዩታላችሁ። ያው ከላይ ይህንን ነው የሚመስለው። በቃ ከምነግራችሁ በላይ ትወዱታላችሁ። የእውነት ሞክሩትና ውቀሱኝ ካልወደዳችሁት ማለት ነው። ይኸው በምታዩት መልኩ በስሎልኛል ዳቦዬ። Wow የእውነት በቃ ልነግራችሁ አልችልም። ማካበድ አይደለም። ትኩስ ስለሆነ ትንሽ ለመላጥ እያስቸገረኝ ነው። ለቪዲዮ ጥራት ደግሞ በጣም ይቅርታ አድርጉልኝ። እኔ ምግብ ሰራተኛ አይደለሁም። ያው ያወቅኩትን ነገር ምናልባት የማታውቁ ሰዎች እኔን የምትከታተሉ ካላችሁ ይጠቅማችኋል ብዬ ነው። በ Europe የምትኖሩ፣ በአሜሪካ የምትኖሩ አረቦች ካሉ አረቦች ሱቅ ታገኙታላችሁ። አረብ ሀገር የምትኖሩ ግን ቀላል ነው ይህንን ለማግኘት ወር አነብ ቅጠል ያው ምግባቸው ተወዳጅ ምግባቸውም ስለሆነ ማለት ነው። ይሄ በቂጡ በኩል ነው። በቂጡ በኩል ነው እንደምትመለከቱት። በዚህ መልኩ ልጨው ከቂጡ ሲያወጥ እንትን የጎድጓዳ ስለሆነ ዳቦ መቅረቢያዬ እዚህ ጋር ቂጣ ይመስላል። እዚህ ጋር ግን መለስተኛ ድፎ ዳቦ ነው እና ይሄንን ይመስላል። በጣም በጣም ትወዱታላችሁ። የእውነት ነው የምላችሁ ትወዱታላችሁ። እንደነገርካችሁ በአረቦች ሱቅ፣ በቱርኮች ሱቅ አለን። የሌላ ቦታ እንኳን አላየሁም። በጣም ምርጥ ዳቦ ነው። በቃ ኮባ ለምኔ ብየዋለሁ እኔ ማለት ነው። ኮባ ባገኝም ባላገኝም አይደንቀኝም። በዚህ ስለመጋግር በዓል ላይ የኮባ ዳቦ ካማራችሁ፣ እርጉዞች ካላችሁ በዚህ መልኩ ጋግራችሁ ብሉ ነው የምለው። በተረፈ ብሌን ባላገሯን ስለምትከታተሉኝ ከልብ አመሰግናለሁ። ከወደዳችሁት like፣ share፣ comment ማድረጋችሁን አትርሱ። ሞክራችሁት ደግሞ ለኒስኪ comment ላይ ወይም ደግሞ የምታውቁ በዚህ መጋገር comment ላይ አሳውቁኝ። በተረፈ በሌላ ስራ እስከምንገናኝ ድረስ ሰላም ቆዩኝ። ሀገራችንን እግዚአብሔር ይጠብቅልን፣ ለሕዝባችን ፍቅርን፣ ለሀገራችን ሰላምን ይስጥልን። በያለንበት ሰብስቦ ለሀገራችን በሰላም ያብቃን። ውድ የሀገሬ ልጆች በድጋሚ ስለተከታተላችሁኝ ከልብ አመሰግናለሁ። Like share ዋን ግን እንዳትረሷት። መልካም ጊዜ።